ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ፣ ትቶኝ ገባ ከቤት እያለቃቀሰ። ዋ እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ። ቢመክረኝ አልሰማው ብስጭቱ ባሰ፣ ትቶኝ ገባ ከቤት እያለቃቀሰ። ዋ እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።
በኮቪድ-19 ምክንያት ተማሪዎች ተራርቀው መመዝገብ ስላለባቸው ማለት ነው። ዛሬ ያው አዲስ ምዝገባ እንደመሆኑ መጠን ያልተሟሉ መምህራኖችም አሉ። የተወሰነ የመዘናጋት አይነት ሁኔታ አለ በትምህርት ቤታችን። ሁሉም ተማሪ ርቀቱን ጠብቆ በስርዓት የሚመዘገብበትን ሁኔታ እንፈጥራለን ብለን እናስባለን። አዎ፣ 11ኛ ክፍል እንደመጀመሩ መጠን ላቦራቶሪ አሁን የለንም። በአንድ ላቦራቶሪ የኬሚስትሪ ላቦራቶሪ፣ የባዮሎጂ ላቦራቶሪ፣ የፊዚክስ ላቦራቶሪ በአንድ class ውስጥ እንዲጠቀሙ የተባለበት ሁኔታ አለ። ባለፈው ስብሰባ አድርገን ያ ማለት የክፍል ጥበት ስላለ ነው። ያ ደግሞ አይሆንም፣ አስቸጋሪ ነው የሚሆነው። የሶስት department በአንድ ላቦራቶሪ ውስጥ ይካሄዳል ማለት ትንሽ ያስቸግራል። የክፍል ጥበት አለ። ተጨማሪ መምህራንም ያስፈልገናል። እንደገና ለ11ኛ ክፍል ደግሞ የመጽሐፍ አሁን መጽሐፍ አንድ መጽሐፍ አይደለም ለተማሪው ለመምህሩ መጽሐፍ የለውም። እኛ ትምህርት ቤት ገና አዲስ ከመሆኑ የተነሳና የመጽሐፍ እጥረት ሳይሆን አጠቃላይ የለንም የመጽሐፍ ለ11ኛ ክፍሎች የሚሆን ማለት ነው።
ይርጋ ታምሬ ይባላለሁ። 11ኛ ክፍል ነኝ። የዚህ አንጭቃ ወር ተማሪ። በዛሬው ዕለት የምዝገባ ዕለቱ ሲታይ ጥሩ ነው። የምዝገባ ዕለትም ስንመለከት ያው የተማሪዎች ኮሮና በሽታ ምክንያት የማክስና የእጅ መታጠቦችን ይመለከታል። በእነኝህም በተራራቀ ሁኔታ እየተመዘገብን እያለን ነው። የትምህርት ቤት አስፈላጊ ነገሮች ስንመለከት ላብራቶሪና እንዲሁም ቤተ መጽሐፍ ላይ አጠቃቀሞችን እነሱን እንዲሟሉና መጽሐፎችም ተሟልተው እንዲቀመጡ እነሱን ያው አሳሳቢ ሁኔታ ስለሆኑ እንዲሟሉ ማድረግ ነው። ምዝገባው አጥጋቢ አይደለም። ዛሬ ያው ምዝገባው አጥጋቢ አለመሆኑም ተማሪው በደንብ ተቀስቅሶ እና ሰምቶ አልመጣም። ለዛም ምክንያት ተቀስቅሶ እንዲመጣ ምክንያት የሚሆነው ነገር በየቀበሌያችን ማስታወቂያ ተለጥፎ ቢነገራቸው አብዛኛው ተማሪ እንዲመጣ ጥሩ ሁኔታ ይሆን ነበር።
በ2012 የትምህርት ዘመን ያው ጀምሮ መጋቢት 7 ጀምሮ የኮቪድ-19 የኮሮና ቫይረስ ወረርሽኝ በመምጣቱ ትምህርት ቤቶች ያው መዘጋታቸው ይታወቃል። በዚያም መሰረት ለ6 ወራት ያህል ቆይቷል። እንግዲህ እንደ 2013 ዓ.ም የትምህርት ዘመን ላይ እንገናኛለን። እዚህ ላይ በፊት በተለያዩ ስብሰባ መድረኮች እንደሚነገረው እንደገና ደግሞ በተለያዩ ሚዲያዎችም እንደሚነገረው ወረርሽኙ በጣም አስቸጋሪ እንደሆነ መጠን እና ትምህርት ቤቶች ራሳቸውን የቻለ ቅድሚያ ዝግጅት እንዲያደርጉ በተነገረው መሰረት እኛም ትምህርት ቤታችን መጀመሪያ ያው class ኦችን በማጽዳት የተለያዩ ስራዎችን ስንሰራ ቆይተናል። እዛ ላይም የውሃ የእጅ ማስታጠቢያ፣ የአፍ ጭንብል ምናምን የሚሉትን እነኚህ ነገር ሁሉም እንዲተገብራቸው ማድረግ፣ ሳኒታይዘር የመሳሰሉትን ነገር እንዲዘጋጁ አዘጋጅተን ያው ዛሬ እና መምህራኖችን እና ተማሪዎች ርቀታቸውን ጠብቀው ስራው እንዲተሰራ ያው እንዳያችሁት እናንተም በዚህ መልኩ እያካሄድን እንገኛለን ማለት ነው። እንግዲህ እንደ ትምህርት ቤታችን 16 ያህል class ኦች አሉ። በፊት የኮሮና ቫይረስ ከመምጣቱ በፊት 41 ለ40 የሚለውን ነገር ነበር ያዝነው። ትምህርት በየ class ኡ 40 40 ተማሪ ነበሩ እና አሁን በዚህ ምክንያት ግን ሶስት ቤተ ሙከራዎች ነበሩ። ሶስት ቤተ ሙከራዎች አዲስ ቤተ ሙከራ በአልማ የተሰራለን ሶስት ቤተ ሙከራዎች እዛ ለማስገባት አስበናል። እዛ ታስገባን ቢያንስ ሶስት class ይለቅልና 16 class ኦች አሉ ማለት ነው። 16 class አለን። አንድ class እንግዲህ እንደተነገረው maximum 25 ተማሪ ነው የተባለው። እኛ ደግሞ class ኡን ያው ማየትም ስለሚቻል ሰፊ class ስለሆነ እስከ 30 የሚለውን ነገር ማለት ነው። አንድ ወንበር ላይ አንድ ተማሪ እንዲቀመጥ አድርገን እስከ 30 ድረስ መድበን በሁለት ፈረቃ ለማስተማር ፈልገናል ማለት ነው። ይህን ነው ዝግጅት እያደረግን ያለ ነው ማለት ነው። እስካሁን በትምህርት ቤታችን ያሉን 27 መምህራኖች ናቸው። የተማሪ ratio እንደዚህ 30 እና 25 ከሆነ የመምህራን እጥረት ይፈጠርብናል ብለን እንትን ብለናል። ፍራቻ አለብን። ምናልባት ይሄን በቅድ የሚያስገባንበት አለ። ለወረዳ ትምህርት ጽሕፈት ቤት መርሶ አካባቢ ያስገባንበት ነገር አለ። ከ2 ሜትር በላይ distance መጠበቅ ይኖራል። ይህም ግዴታም ስለሆነ የተጸዱ class ኦች አሉ ነው ውስጥ ላይ ማለት ነው። ምናልባት አሁን የተማሪውን ቁጥር አይተን ነው እዚህ ጋር እያደረግን ያለ ነው። ምናልባት የተማሪ ቁጥር እየበዛ ሲሄድ class ኦች ስላሉ ወደ class ኡ እንቀይራለን ማለት ነው። Class ኡ ሲገቡ ምን ማድረግ እንዳለባቸው፣ ወደ ተቋም ውስጥም ሲገቡ ምን ማድረግ እንዳለባቸው፣ ትምህርት እንዴት መከታተል እንዳለባቸው የሚለውን ነገር ምናልባት አሁን ወደፊት የተያዘው ነገር ተማሪ በቡድን እንዳይቀመጥ የሚል ነገር አለ። አንዳንድ ወንበር ላይ ማለት ነው። ያን ነገር ሁሉ እርግጥ አድርገን ወደፊት ከተማሪ ጋር ስለምንነጋገር ማለት ነው። ከመምህራኖች ጋር ያለው ነገር ተናግረን ስለጨረስን።
ከእጄ ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።